መንፈሳዊ ውጊያን ሰይጣን በሰዎች ሕይወት ላይ ሲያደርግ በምን አይነት መንገድ ሊገለጥ ይችላል የሚሉትን ሁለት ነጥቦች እና አብረን እንጸልይ። የመጀመሪያው ስርቆት ነው። ስርቆት ሰዎችን መንፈሳዊ ውጊያን ላይ ሰዎች ላይ መክፈት ሲፈልግ ሰይጣን ሰዎች ላይ በስርቆት ወንጀል መገለጥ ይፈልጋል። በስርቆት ወንጀል፣ በነገራችን ላይ መሰረቅ የመናፍስቱ ዓለም ውጊያ ውጤት ነው። ወደድክም ጠላህም ሞባይልህን መሰረቅ፣ ያለህን ገንዘብ መሰረቅ፣ ሀብልህን ገንዘብ፣ ወርቅህን አንገት ላይ መሰረቅ፣ hang መደረግ የመናፍስቱ ዓለም ውጊያ ይከፈትብሃል። ምክንያቱም የሰይጣን ፕሮግራምና ዓላማው አንድና አንድ ነው፣ መስረቅ ነው። ሰዎችን ይሰርቃል፣ ሰዎች እንዲሰርቁ ያደርጋል። ሰዎች በተለያየ ምክንያት ውስጥ እንዲያልፉ ያደርጋል። የተሰረቀ ሰው ደግሞ ወደድንም ጠላንም በስርቆቱ መንፈስ ነው የሚሆነው። ሰይጣን ያንን ሰው ካሰረቀው በኋላ በሰው ውስጥ ተጠቅሞ ነው የሚያሰርቀው። ሰይጣን ካሰረቀው በኋላ ያ ሰው በመንፈሳዊ ውጊያ ውስጥ ነው የሚሆነው። በመንፈሳዊ ውጊያ ውስጥ ነው የሚሆነው። ለዛ ነው iPhone Pro Max ን ሌባ ምንትፍ አድርጎ ሲበላ እንደ እብድ የምትሆነው። ሰውየው እንትን ብሎ አይደለም፣ የመንፈስ ዓለም ውጊያ አንተ ላይ ተከፍቶብህ ነው። በጣም የምትወደውን ሀብል hang ተደርገ ካንተ ታንቀህ ቁልፍ ሲወሰድብህ መትረፍ አንድ ነገር ነው፣ ግን የመንፈስ ዓለም አንተን fight እያደረገ ነው። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ሲናገር ሌባው ሊሰርቅ ይላል፣ ሊያጠፋ ሊገድል ይመጣል፣ ሊያርድ ይመጣል ብሎ ይናገራል። መንፈሳዊ ውጊያ ሲከፈትባችሁ ስርቆት ይመጣባችኋል። ብራችሁን ትሰረቃላችሁ፣ ወርቃችሁን ትሰረቃላችሁ፣ ገንዘባችሁን ትሰረቃላችሁ፣ ያላችሁን ነገር ሁሉ መሰረቅ ትጀምራላችሁ። በዛች በስርቆታችሁ time ላይ ይሄንን የሌብነት እንትን ሲከፈትላችሁ እየተቃወማችሁ መጸለይ ካልቻላችሁ ሰይጣን ሌላ እርምጃ ውስጥ ይከታችኋል። ለዛ ነው ብዙ ነገር የጠፋባቸው ሰዎች ራሳቸውን ከተሰረቁ ሰከንድ በኋላ ሲያጠፉ ትመለከታላችሁ። ከዛ በፊት ደስተኛ የነበሩ፣ በጣም በምቾት የሚኖሩ፣ መኖራቸውን የሚወዱ ሰዎች የሆነ ነገር ተበላሸብኝ ብለው ራሳቸውን በገመድ ያንቃሉ፣ ራሳቸውን ያጠፋሉ። የምሰራው እርሻ ተበላሸብኝ ብለው ወንዝ ውስጥ ራሳቸውን ይከታሉ፣ ባቡር ውስጥ ይከታሉ። ምክንያቱም ሰይጣን እናንተን በመስረቅ ነው ሀሳባችሁን ወስዶ attack ማድረግ የሚፈልገው። ዛሬ ልተነብይ ነው። በጌታ በኢየሱስም የእናንተ የሆነ ነገር አይነካ። መኪናችሁ፣ ቁሳችሁ፣ ቤተሰቦቻችሁ፣ ጤንነታችሁ፣ ስልኮቻችሁ፣ ልብሶች፣ የእናንተ የሆነ ነገር በኢየሱስም ከዚህ ቀን ጀምሮ የተጠበቀ ይሆን። ማንኛውም መንፈሳዊ ውጊያ የተመታ ይሆን። ከህይወታችሁ ላይ የተከለከለ ይሆን። ከዘመናችሁ ላይ የተከለከለ ይሆን።
ሌባው ሊሰርቅ ይልና ሊያርድ ደግሞ ይላል። በጣም የሚገርማችሁ እንደዚህ አይነት መንፈሳዊ ውጊያ የሚከፈትባቸው ሰዎች ምን አለ ተሰርቀው ብቻ ቢተዉ። ከተሰረቁ በኋላ ሰይጣን አይተዋቸውም። ዓላማው መስረቅ ብቻ አይደለም፣ ማረድ ጭምር። አይታችኋል። ብዙ ራይድ የሚሰሩ ሹፌሮች እየተሰረቁ ነው። ምን ችግር አለው? ኮሮላ መኪናውን ወስደው ወይ ቪትሱን ወስደው ሰውየውን hang አድርገው የሆነ ቦታ ውስጥ ቢጥሉት ሳይገድሉት መኪናውን ይዞ እኮ መሄድ ይችላሉ። ግን የሰይጣን ፕሮግራም ያ አይደለም። መኪናውን ብቻ መዝረፍ አይደለም። የሰይጣን ፕሮግራም ሰውየውንም መግደል ጭምር። ሌባው መስረቅ ብቻ ሳይሆን ፕሮግራሙ ሰውየውንም ማረድ ነው። ዛሬ ልተነብይ ነው። ዛሬ ልተነብይ ነው። ዛሬ ልተነብይ ነው። በጌታ በኢየሱስ ክርስቶስም የእናንተ የሆነ ነገር አይነካም። ሌባ አይሰርቃችሁም። የጨለማ ኃይል አይከፈትባችሁም። የእናንተ ነገር በኢየሱስ ደም ይሸፈናል። ዛሬ እናገራለሁ፣ በኢየሱስም ይሸፈናል።
ሊሰርቅ ደግሞም ሊያርድ ይመጣል፣ እኔ ግን ሕይወት እንዲበዛላችሁ እንዲትረፈረፍላችሁ መጥቻለሁ ብሎ ይናገራል። መንፈሳዊ ውጊያ በሰው ላይ ሲከፈትበት የሱ የሆነው ነገር ሁሉ መሰረቅ ይጀምራል። ሰላቢ የሚባል ነገር አታውቁም? Spirit እኮ ነው። የሌብነት መንፈስ የሚሰራበት አንዱ ስልብና ነው። የሰዎችን ሀብት ይሰልባል። መንፈሳዊ ውጊያ ሲከፈትባችሁ ሰይጣን በስርቆት በህይወታችሁ ላይ ይመጣል። አንዱን ሰምታችኋል። መኪናው ሱፐርማርኬት ጋር አስቀምጦ ሱፐርማርኬት ገብቶ ሲወጣ መኪናውን አጣት። በጣም ጥያቄ ፈጠረውና ደወለ ሚስቱ ጋር። ማሚዬ አላት፣ ወይ መኪና መታለች እንዴ አላት። ኧረ አልመጣችም፣ ተሰርቆ እንደ እብድ እያወራ ሄደ። የሱፐርማርኬት እቃውን ይዞ ሄዶ። ሰይጣን በስርቆት ነው በሰዎች የሚገለጠው።
የእናንተ የሆነ ነገር እንዲወሰድ ያደርጋል። የኛ የሆኑ ነገሮች ማራዲካ ቶፓሳ ታካያ እቤት ያሉ፣ መንገድ ላይ ያሉ፣ ቤተሰብ ላይ ያሉ፣ ሀገር ውስጥ ያሉ፣ ከሀገር ውጭ ያሉ በኢየሱስ ስም ተሸፍነዋል። በኢየሱስ ደም ተሸፍነዋል። በኢየሱስ ደም ተሸፍነዋል። አንድ ሰው አልሰረቅም ይበል። ሁለተኛ ሰዎችን በእናንተ ላይ ማስነሳት ነው። ሰይጣን መንፈሳዊ ውጊያን በእናንተ ላይ መክፈት ሲጀምር፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 27፣ ሰይጣን በእናንተ ላይ መንፈሳዊ ውጊያ መክፈት ሲጀምር ሰዎችን ያስነሳባችኋል። የሚያስነሳባችሁ ሰዎች ደግሞ ይገርማችኋል፣ የሩቅ ሰው አይደለም፣ የቅርብ ሰው ይጠቀምና ያስነሳባችኋል። ለተወሰነ ሰከንድ ይከራያችኋል። በጣም የምትወዳት እናት ትለወጥብሃለች። በጣም የምትወደው ወንድም ይቀየርብሃል። ለሆነ ጊዜ ይጠቀምበታል። ሰይጣን ሰዎችን ተጠቅሞ ነው እናንተን attack ማድረግ የሚፈልገው። መንፈሳዊ ውጊያ ሰይጣን ሲከፍትባችሁ ሰዎችን ነው የሚጠቀመው። ዮሐንስ ወንጌል ምዕራፍ 13 ቁጥር 27፣ ይሁዳ ከደቀ መዛሙርቱ ጋር ቂጣ እየበሉ ነው። ቁራሽ ከተቀበለም በኋላ፣ ስለ ይሁዳ አይደል የሚያወራው? ቁራሽ ከተቀበለ በኋላ ይልና ያን ጊዜ ሰይጣን ምን አደረገበት? ገባበት ይላል። ከዛ በፊት ሰላማዊ ሰው ነበረ። ህይወቱ ደስ ባይልም ሰይጣን ገባበት የሚል ምዕራፍ ብዙም አናቅም። ቂጣ ከበላ በኋላ፣ አብሮ ካሳለፈ በኋላ ያን ጊዜ የሚልና ሰይጣን ምን አደረገበት? ገባበት። መንፈሳዊ ውጊያ ሲከፈትባችሁ አጠገቦቹ ያሉ ሰዎች ወዳጆቻችሁ ጠላት ሆነው ይገለጡባችሁ። የናንተ የኔ የምትሏቸው ሰዎች መጥፎ በሆነ character፣ መጥፎ በሆነ ማንነት ይገለጥባችኋል። ከነሱ ጋር fight ከማድረግና ከመጣላት ይልቅ ውስጣቸው የተቀመጠውን መንፈስ መገሰጽ መልካም። ምክንያቱም ሰዎቹ ያው ናቸው፣ ለእናንተም መልካም የነበሩ ናቸው። የዛ ጊዜ ግን እናንተ ላይ ተለውጠዋል። ለዛ ነው ጴጥሮስ ምንድን ነው ያለው? ማቴዎስ ወንጌል ምዕራፍ 16 ቁጥር 22፣ ጌታ ኢየሱስ ራሱ እኮ የራሱ የሆነ ወዳጅ፣ የራሱ የሆነን ጓደኛ፣ የራሱ የሆነ ማቴዎስ 16:22፣ ጴጥሮስም ወደ እርሱ አይሁንብህ ጌታ ሆይ። እሺ፣ ከዛስ? እሱ ኢየሱስ ነው አይደለ? አይሁንብህ፣ መልካምም እኮ የሚመስል ነገር ሊሆን ይችላል። ከዛ አይሁንብህ ጌታ ሆይ በአንተ ላይ ሲል እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ አንተም አንተ ሰይጣን፣ ይኸውላችሁ፣ የሰውን እንጂ የእግዚአብሔርን አታስብምና። መንፈሳዊ ውጊያ ሲከፈትባችሁ የሰዎችን ፈቃድ የሚያሟሉ እንጂ የእግዚአብሔርን ሐሳብ የሚረዱ ሰዎች አይነሱላችሁ። አንተ ሰይጣን ወደ ኋላ ፈቀቅ በል፣ የእግዚአብሔርን ፕሮግራም አታቅም፣ የሰው ፕሮግራም ነው የምታውቀው ብሎ ሰው የነበረውን ጴጥሮስን ሰይጣን ብሎ አለው። አንተ ሰይጣን ያለበት ምክንያት ውስጡ ለዛ ደቂቃና ለዛ ንግግሩ ተከራይቶት ነበር። በሕይወታችሁ ላይ መንፈሳዊ ውጊያ ሲከፈትባችሁ ጤነኛ የሆኑ የተቀቡ የምትሏቸው የእግዚአብሔር ሰዎች እናንተ ላይ በጠላትነት ይነሱባችኋል። ከነሱ ጋር መጋጨት አይጠበቅባችሁም። እናንተ መጋጨት ያለባችሁ ውስጣቸው ሆኖ እናንተ ላይ በጠላትነት የት እንዲነሳ ያደረገውን ክፉ ዛሬ እንናገራለን በኢየሱስ ስም። በእናንተ ላይ በእኛ ላይ የተከፈተ ማንኛውም ውጊያ የተመታ ይሆን፣ በኢየሱስ ስም የፈረሰ ይሆን፣ በኢየሱስ ስም የፈረሰ ይሆን፣ በኢየሱስ ስም የፈረሰ ይሆን። በጠላትነት እንዲነሱባችሁ ያደርጋል። አብረ እያገለገለ ይነሳባል። አብሮ እየዘመረ ይነሳባል። አብረ ትንቢት ሰምተ እሱ ይነሳባል። አብረ እየሰበክ ይነሳባል። አብረ ወንጌል ስርጭት እየሰራ ይነሳባል። አብረ ቢዝነስ እየሰራ ይነሳባል። So መንፈሳዊ ውጊያ ሰይጣን በሰዎች አማካኝነት ተጠቅሞ እናንተን መንካት ይፈልጋል። እናንተ እንኳን በጣም እናንተ ጋር መድረስ ባይችል፣ ለምሳሌ በጣም የምትጸልዩ፣ በጣም እየተቃወማችሁ፣ መንፈሳዊ ነገራችሁ በጣም ጥሩ ከሆነ እናንተን ማግኘት ካልቻለ እናንተን በሚያገኙ ሰዎች አማካኝነት ይጠቀምና ይመጣል። ዙሪያ ጥምጥም ከኔ ጋር ናቸው ይመጣል። አንተን እኮ አላገኘም፣ ይመጣል። በቃ ቤት ሲገባ ያገኛል። እዚህ በሰላም አገልግለ መጥተው መጥተው ቤት ስትገባ በቃ በሆነ ሰው በሰራተኛዋ ይጠቀማል። ነፍ ጨው አብዝታበት ትሰጥሃለች። ርቦ ገብቶ አገልግለ ነፍ እየተጠቀመ እኮ ነው። አንድ ወዳጃችን በጣም ርቦን አገልግለን ገብተን ሰራተኛቸው ምሳ ቀረበች። ይኸው ምሳው ላይ ያለው አንተ ክፉ ተው ብያለሁ አለው። እና ሴት ናት። ደነገጥኩ። ማን ነው? ኤ ነው ጨው አበዛ church አገልግለን ምን በኢየሱስ ተቃውሞ አንተ ታምናለህ ና አለው። ተንበረከከች። አጋንንቱ ጨው ወጣ። ምን አድርገን ይለዋል። ጨው አብዝቼ ላሳረራችሁ ነበር። አገልጋዩ church ሲያስወጣ ሲያስወጣ ውጣ ውጣ ሲል ስንት ሰው ነፃ እንደወጣ እዛ ደረሰው። ምን ማለት መሰላችሁ? መንፈሳዊ ውጊያ ሲከፈትባችሁ እናንተን ላያገኛችሁ ይችላል። እናንተን በሚያገኙ ሰዎች በሰላም ይጠቀምባችኋል። በሰላም ኢትዮጵያና ኤርትራ fight ታደርጋለች ብዬ ስተነብይ ወረዱብኝ። እንዴት? Because ሰው የእግዚአብሔርን ፍቃድ አይደለም የሚፈልገው፣ የራሱን ፍቃድ ነው። ሂድ አለው፣ አንተ ሴጣን አለው። የሰውን ፍቃድ እንጂ የእግዚአብሔርን ፍቃድ አታውቅም። ምን ማለት ነው? የእግዚአብሔር ፍቃድ በኢየሱስ ላይ እንዲሰቀል፣ እንዲገረፍ፣ እንዲሞት ነው። የእሱ ፍቃድ ደግሞ አይሁንበረ ጌታ ሆይ ስለሚወደውም ሊሆን ይችላል። መልካም በሚመስልም ጉዳይ ይገለጥባችሁና ረፍ ያስብላል። ስለዚህ እንደዚህ ሲያጋጥማችሁ መጸለይ ነው ያለባችሁት። እየተቃወማችሁ ስም እየጠራችሁ እከሌ እንትን ላይ ቁመት ራሱ አጭር ከሆነ አጭር ቀይ ሰውዬ ላይ እንትና ላይ ስሙን እየጠራችሁ በሱ ሰሞኑን እየተዋጋኝ ነው፣ ልቀቅና ሂድ። ኢየሱስ ጌታ ነው። በረከቴን በሱ ይዘሃል፣ አልለቅም ብለዋል። ቪዛዬን ይዟል፣ በረከቴን ይዟል፣ ፋይናንሴን ይዟል። ማናጀሬ ላይ የምትሰራ አንተ ክፉ፣ ጠዋት ጠዋት ስገባ ጸልዬ ጨርሼ ስገባ ቢሮ ላይ ቁጭ ብለህ እሱን የምትጠቀም አዛለሁ፣ ልቀቀውና ውጣ።
ኢየሱስ ጌታ ነው። ኢየሱስ ያድናል። መንፈሳዊ ውጊያ ሲከፈትባችሁ ሰዎች ነው፣ ሰዎች ነው። ድመት መታ አታናድድህም ወይ ውሻ መጥቶ ብሎ አበሳጭቶ አይሄድም። በዱላ አናቱን ብለህ ታባረዋለህ። ምንም መንፈሳዊ ነው፣ ሴጣን ነው፣ አጋንንት ነው፣ ይሰራበታል ይል በኮብልስቶን ስትለው ይወድቃል። የእንስሳት መብት ይከሰኘው እንዴ ለዚህ ንግግር? እዛው ግን ምንም አታደርገው። አቤሴሎም ላይ ሲጠቀምበት የነበረው መንፈስ ነው። በገዛ አባቱ ላይ እንዲነሳበት፣ አባቱ እንዲንከራተት ለመግደል እንዲነሳ ያደረገበት ወዶ እኮ አይደለም፣ በውስጡ ተጠቅሞት የነበረ spirit ስለነበረ ነው። ወዳጄ በምትሉት ሰው እንዲጠቀምባችሁ የሚያደርገው ሰይጣን ነው። የኔ በምትሉት ሰው እንዲነሳባችሁ የሚያደርገው ሰይጣን ነው። ዛሬ በኢየሱስም ከህይወታችን ላይ ተመታ ይሆናል። በጌታ በኢየሱስም መፈታት ይሆናል። ማንኛውም የተከፈተባችሁ መንፈሳዊ ጦርነት ሁሉ ዛሬ በኢየሱስም ይሸነፋል። በኢየሱስም ይመታል።